እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአልፈለቅ ሚዲያ ተከታታዮች ውድ ጓደኞቼ ሰላም እንደምን አላችሁ? አልሐምዱሊላህ እኔ ሰላም ነኝ። ከእናንተም ጋር ሁሉ ሰላም ሁሉ መልካም እንደሚሆን ተስፋ አድርጋለሁ። አላህ ሱብሃነሁ ወተዓላ ህዝባችንና ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ደግሞ በጣም ግርም ወዳለኝ ነገር እገባለሁ ማለት ነው። እውነት ለመናገር የኔን ቪዲዮ አይታችሁ ስለዚህ ስለ ልጅ አዘናችሁ የተጨነቃችሁ በጣም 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 ይቅርታ ጠይቃለሁኝ ማለት ነው። በአላህ ስም አፉ በሉኝ። እኔም ያው ቪዲዮውን ያየሁት እንዳየሁት ነው። በጣም ስላሳዘነኝ ብቻ በቻናሌ ላይ እንደዚሁም share ያደረግኩት፣ እናንተም share እያደረጋችሁ ምናልባትም የሚረዳው ሰው ቢገኝ የሚለውን ነገር በማሰብ ነበረ። ወላኪን ልጁ ያው ይህን የሚከተለውን እንትን ከተናገረ በኋላ ያው ልጁ የመሰለ እንጂ የራሱ ታሪክ እንዳልሆነ ተናግሯል። እስኪ ይህን የባለፈውን ቪዲዮ ለማስታወስ ያክል ማለት ነው።
ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት ብሞት እኮ እኔ ምንም አይቆጨኝ።
እኔም ይህንን ንግግሩን በመስማትና በማዘን ነበር በቻናሌ ላይ share ያደረኩት የነበረው። ብዙ commentator ኦች በጣም አዝናችኋል፣ ብዙዎቻችሁም share አድርጋችኋል። እውነት ለመናገር በጣም ስላሳዘነኝ ነው። እናንተም እንዳዘናችሁ ደግሞ በ comment ኣችሁ ራሱ በጣም ግልጽ ነው ማለት ነው። በ live መልኩ ነበርና የለቀኩት። በዛን ሰዓትም ቻናሌ ላይ ገብታችሁ ስትጽፏቸው የነበሩት ነገሮች በጣም ማለት በጣም የሀዘን comment ነበሩ ስትናገሩ ስትጽፉ የነበረው እና በጣም ስለዚህ ነገር በጣም sorry ማለት ነው። በጣም ይቅርታ። በነገራችን ላይ አንድ ነገር ሳያጣሩ upload ማድረግ ወይም በደንብ የሚያውቁት ነገር ካልሆነ በስተቀር በጣም እውነት ለመናገር ውሸታም ያስደርጋል ማለት ነው። እና ይሄ ልጅ ዛሬም ያው የባለፈውን ቪዲዮ ከቻናላቸው ላይ አጥፍተው በዚህ በሌላ ቪዲዮ እኔ አልነበርኩም፣ ሌላ ልጅ ነው ባለታሪኩ። ልጁ ግን ያው ዩቲዩብ ላይ መቅረብ ስለማይችል ነው፣ እኛም ማለት ስለማይፈልግ ነው። መርዳት ያለብንን ነገር እኛ እየረዳን ነው እና ያው ተዋናኝ ነኝ እኔ በሚለው ራሱን ሲገልጽ ወይም ደግሞ ራሱን ሲያስተዋውቅ በጣም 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 ነው ያዘንኩት። በጣም ነው የገረመኝ። ምክንያቱም ብዙዎቻችን ይህንን ልጅ አናውቀውም ከስንት አንድ ልጆች እንጂ እኔ ለምሳሌ በጣም ብዙ comment ኦች ተጽፈውልኛል። ከነዛ comment ኦች መካከል ቢያንስ ከ10 ከ15 እኔ almost እንደዛ ይሆናል። ከነዛ መካከል comment አንዲት ልጅ ብቻ እንዴ ይሄ ልጅ እኮ ተዋናይ ነው ግን በጣም ነበር ያሳዘነኝ የሚል comment አግኝቻለሁ ማለት ነው። ከጓደኞች እኔን ከምትከታተሉ መካከል አንዲት ልጅ ብቻ ነች እንደዛ ያለችኝ እና በጣም እኔ ገረመኝ። ዛሬ ግን ቪዲዮውን ይህን ቪዲዮ ሳየው እውነት ለመናገር በጣም ነው የደነገጥኩት፣ በጣም ማለት ነው። ምክንያቱም እኛ ሰዎች እስከዚህ ድረስ ለምን ማለት የሚያውቀው ሰው ያውቀዋል። Okay፣ የማናውቀው ግን በጣም አዝነናል፣ በጣም አልቅሰናል። እውነት ለመናገር እኔ እንቅልፍ እምቢ እስከሚለኝ ድረስ ማለት ነው ያሳዘነኝ፣ እስከዛ ደረጃ ድረስ ነው። ግን ብዙ ጊዜ እኛ ስደተኞች የምንጎዳው ማዘን ለሌለብን ሰው ስናዝን ነውና ይሁንና ግን ሁሉም በየእንትኑ ይመነዳዋል፣ ችግር የለውም። በጣም ነው ያናደደኝ ወላሂ በጣም ማለት ነው። ምክንያቱም ቢያንስ እንኳን እንደዚህ እንደዚህ ያለ ልጅ አለ እርዱት፣ በቃ መርዳት የምትችሉ እርዱት፣ በቪዲዮ መቅረብ ስለማይችል ነው ብሎ ቢናገር እንኳን ያው የሚችል ሰው ይረዳዋል፣ የማንችልም ደግሞ አንችልም ነው ማለት ነው። እና በጣም ገርሞኛል፣ በጣም አናድዶኛል። እና ይህን ልላችሁ ነው ዛሬ ማለት ነው። ግን እዚህ ጋር መማርና ማወቅ ያለብን ነገር ቢኖር ብዙዎቻችን ያልተባሉ ማለት ዝም ብለን በአይናችን ብቻ በቪዲዮ ምናምን በሚመጡ ነገሮች የምናምንና የምናዝን ሰዎች አለን። ለምሳሌ ልክ እንደዚህ እንደ ጋጠ ወጥ ማለት ነው ይዞ እንደመጣው ነገር እና ብዙዎቻችን የምንጎዳባቸው በ prank ምናምን ራሳቸው ተመካክረው prank ለሚያደርጉት እኛ በጣም ውስጣችን ይሰበራል፣ እናለቅሳለን ምናምን ምናምን። ግን እነሱ በስተጀርባቸው ሌላ ነገር አለ። ማንም ሰው ሳይመካከር prank አይሰራም፣ አያደርጉም ሲጀመር ማለት ነው። እና ከእንደነዚህ ያሉ አሉባልታ ነገሮች ራሳችንን እንጠብቅ እላለሁ። እውነት በጣም ነው የምናሳዝነው እኛ ማለት አምነነው አዝነንለት እንደዛ ሲያለቅስ ምናምን በጣም እንትን ብለነው ነበር ማለት ነው። ብዙዎቻችን አዝነናል። ግን በስተጀርባው ደግሞ እንደዚህ ተዋናይ ነኝ፣ የኔ ታሪክ አይደለም የሌላ ሰው ታሪክ ነው ምናምን ብሎ እንትን ሲል በጣም ነው የገረመኝ ሀቂቃ።
አንድ ሰው ለመሞት የቀረህ አንድ ወር ነው የቀረህ ተብሎ እናም በዚህ ምክንያት እናቱ የታመመችበት ሰው እሷን ለማዳን ደግሞ ያልቻለበትን ምክንያት ነበር ስዘረዝር የነበረው። ይህ ገጸ ባህሪ እውነተኛ ታሪክ ላይ የተመሰረተ ታሪክ ነው። ልክ እኔ እንደ ሙያዬ እንደ ተዋናይነቴ የእሱን ገጸ ባህሪ ነው ተውኜ ለእናንተ ያቀረብኩላችሁ።
ይሄ የማይረባ ማለት ነው። የእሱን ገጸ ባህሪ ነው ተውኛ ያቀረብኩላችሁ ላይ እንደዛ እያለቀሰ ልባችንን ከሰበረ በኋላ፣ በጣም ካሳዘንን በኋላ፣ እነሱም ጥቅማቸውን ካገኙ በኋላ እንደገና ዘወር ብሎ የእሱን ገጸ ባህሪ ነው እንትን ያልኩላችሁ አለ ማለት ነው። እና በጣም ነው የሚያሳዝነው። እስከዚህ ድረስ ነው እንግዲህ የሰው ልጅ ማለት ነው። አላህ ይጠብቀን ከውሸትም ከእንደዚህ ያለ በላም አላህ ይጠብቀን ኢንሻአላህ።